ሰላም፣ ኪሩቤል ነኝ። ይሄ ቻናላችን የግል ስብዕና ግንባታ ወይም personal development ጉዳዮችን የምናወራበት ነው። የምርም ራሳችሁን መለወጥ፣ መገንባት፣ መማር፣ ማደግ የምታስቡ ሰዎች ይሄ ቻናል ይጠቅማችኋል። So ቪዲዮዎቹን እዩዋቸው፣ subscribe አድርጋችሁ በየጊዜው የሚለቀቁትን ቪዲዮዎች ማየት ትችላላችሁ። So ስለ ግል ስብዕና ስልጠና or ጉዳዮች ስናወራ በጣም ብዙ social media ላይ ያለ ሰው አዲስ skill መገንባት አለብህ የሚል፣ እኔንም ጨምሮ skill መገንባት እንደሚጠቅም በደንብ ነው የምናወራው። ትልቁ እንደውም ቦታ ሰተን emphasis አድርገን የምናወራው ለየትኛውም ነገር አንድ ወጣት skill ሊኖረው ይገባል። Skill ይሸጣል፣ skill ገንዘብ ያመጣል፣ skill ከሰዎች ያገናኛል። Skill የሚባለው ነገር ወይም ደግሞ የሆነ ነገር ላይ እውቀት፣ ክህሎት actually ለውጥ ያመጣል እንላለን። ግን ብዙ ጊዜ እኔም ቁጭ ብዬ ሳስበው ያላስተዋልነው ነገር መማር በራሱ መማር ይፈልጋል። መማር በራሱ መማር የሚፈልግ ነገር ነው። ምክንያቱም learning stage ኦች አሉት ወይም ደግሞ ደረጃዎች አሉት። ብዙዎቻችን የማናቀው፣ የሚሰለቸን፣ የሚደብረን፣ የምንፈልገው ቦታ እንዳንደርስ የሚያደርገን። ለምሳሌ video editing ለመማር ታስባለህ፣ ትጀምራለህ፣ ስላለ ይሰለቻል ወይ ትተዋለህ። ስለ መማር፣ video editing ስለ መማር ራሱ መማር እንዳለብን ብዙ ሰዎች አናቅም። ምክንያቱም መማር stage አለው። Stage ኡን ማወቁ የቱ ጋር እንዳለን ራሳችንን እንድናውቅ ስለሚያደርገን ማለት ነው። Graphics design መማር ብትፈልግ፣ communication skill መማር ብትፈልግ፣ anything፣ የምግብ ስራ፣ ዲዛይን፣ ልብስ ስፌት፣ ምንም አይነት skill መማር ብታስብ እነዚህን አራት stage ኦች በፍጹም ማለፍ አትችሉም። I think እነዚህ stage ኦች develop የተደረጉት I think by ኖኤል በሚባል ሰው ነው። Detail ነገር የለም ስለሱ እንግዲህ ነው ያገኘሁት። ግን እነዚህ አራት stage ኦች ምንም አይነት ነገር እዚህ ምድር ላይ ስትማር እነዚህን አራት stage ኦች ታልፋለህ ነው። በእንግሊዝኛና በአማርኛ ለማስቀመጥ እንሞክር። የመጀመሪያው unconscious incompetence ይባላል። አለማወቅህንም አታቀውም ማለት ነው። እንደሚያስፈልግም አታቅም ማለት ነው። So አታቀውምም አትችለውምም ማለት ነው። ለምሳሌ የመሸጥ skill ሞክረኸውም አታቅም፣ እንደሚያስፈልግም አታቅም፣ ጭንቅላት ውስጥ የለም፣ ከአንተ information ውጭ የሆነ ነገር ማለት ነው። አለማወቅህን የማታቅበት የመማር stage አለ። የመጀመሪያው ማለት ነው። አብዛኛው ሰው ምንም ስለማያውቀው ነገር ከሆነ እዚህ stage ውስጥ ነው ያለው ማለት ነው። የምሬ ነው። እነዚህ stage ኦች በጣም important ስለሆኑ ነው። ብዙዎቻችን fail የምናደርገውም ሁለተኛና ሶስተኛው stage ላይ ስለሆነ ነው። So አለማወቅህን አታውቀውም፣ እንደሚያስፈልግም አታውቅም ማለት ነው። Unconscious ነው። Incompetence አለመቻልህ really actually ሄደህ ሞክረኸው አላረጋገጥክም። ስለዚህ እንደሚያስፈልግም አታውቅምም አለመቻልህንም አታውቀውም። የመጀመሪያው stage እሱ ነው። ሁለተኛው ደግሞ conscious incompetence ይባላል። አሁን እንደሚያስፈልግ ታውቃለህ፣ ግን አትችለውም። Conscious ታስተውላለህ፣ ታስባለህ፣ ግን አትችለውም። ለምሳሌ communication skill ማሳደግ ትፈልጋለህ፣ ገና ነህ፣ አትችልም። ብር መስራት እንዳለብህ ወይም ደግሞ graphic design መማር እንዳለብህ ታውቃለህ፣ ግን አትችልም። Conscious ነህ፣ ግን incompetence ነህ፣ አቅሙ የለም። ይሄ አሁን የመጀመሪያው almost negative ውስጥ ብላችሁ አስቡት፣ ምንም information ኑ የለም። ሁለተኛው አንድ step ዜሮ ላይ ነህ ማለት ነው። ቢያንስ ማወቅ ያለብህን ታውቃለህ፣ ግን አትችለውም። እንዴት እንደሚደረግ አታውቅም፣ ምን እንደሆነ አታውቅም። አንድ በአንድ detail እናያቸዋለን። ሶስተኛው ደግሞ ማለት ነው conscious competence ይባላል። አሁን conscious competence በአማርኛ directly ከፈታነው አስበህ ማድረግ ማለት ነው። እያንዳንዱ ነገር አስተውለህ መቻል ወይም ደግሞ አስተውለህ መሞከር ማለት ነው። So ያ ማለት ምን ማለት ነው? ለምሳሌ የሆነች ነገርን፣ ለምሳሌ የማትችለውን ቋንቋ ብትናገር ቃል miss እንዳታረግ እያሰብክ ነው የምታወራው ቃል። Is ለምሳሌ እንግሊዝኛ የማይችል ሰው አለም he ይላል፣ he ከዛ is አይደለም፣ እዛ ሐኪም ነው፣ ሐኪም እንደ በእንግሊዝኛ ዶክተር፣ he is doctor አይደለም ካልተሳሳትኩኝ እኔም ራሱ። Anyway, so he is doctor የሚለውን ለማለት ማሰብ ነበረበት አይደለም? So consciously competence እየሆነ ችሏታል፣ ግን ማሰብ ይጠበቅበታል በደንብ አድርጎ። የመጨረሻው ደግሞ unconscious competence ይባላል። Mastery level ነው ይሄ፣ ወይም ደግሞ የሆነ ነገር ላይ expert ሆንክ ማለት ነው። ምን ማለት መሰለ? ማስተዋል አይጠበቅብህም፣ ማሰብ አይጠበቅህም። Body ህ በደንብ ስለለመደው ቀጥታ ማውራት ትችላለህ፣ or መናገር ትችላለህ፣ ማድረግ ትችላለህ ማለት ነው። ለምሳሌ አሁንም ቋንቋውን በደንብ ከቻልከው በፊት አሁን እኔ አማርኛ ሳወራ አማርኛ እንትን እያልኩ ነው እንዴ? ቃላቱን ቁጭ እያሰብኩ ነው የማወራው አይደለም። Flow ነው የሚያደርገው አይደለም? Because almost master አድርጌዋለሁ። So ማሰብ አይጠበቅብኝ እያንዳንዱን ቃል። አንተ ናቲ ለማለት ናቲ ነው አይደለ? ወንድ ነው፣ so እሱ ነው ማለት ያለብኝ እያልኩ አላስብም አይደለም? By default የሚመጣ ነው። So እሱ ምን ይባላል? Unconscious competence፣ ከማሰብ ውጭ ሆነ የምታውቀው ነገር ወይም body በደንብ understand የሚያደርገው ማለት ነው። የትኛውም skill። So አንድ ባንድ እናያቸው። የመጀመሪያው unconscious incompetence የሚባልበት ቦታ የማታውቀው፣ የሚያስፈልግህን ነገር አለማወቅ፣ ነገርየውንም አለመቻል ማለት፣ ይሄ ጨለማ ውስጥ እንደመኖር ይባላል።
ጨለማ ውስጥ እንደምኖር ማለት ከ information ስትርቅ፣ ከኔትወርክ ስትርቅ፣ ከሰዎች ስትርቅ፣ ማይሞክር አይነት ሰው ከሆንክ እዚህ ውስጥ ነው የምትቀመጠው። ረተኛል ማይሞክር፣ መኪና አይቶ የሚያውቅ ሰው የመኪና skill እንደሚያስፈልግም አያውቅም አይደል? አይደለም? በቃ የለህም information ኑ ማለት። የሆነ ነገርን ራስን እስካላጋለጥከው ድረስ፣ experience እስካላረከው ድረስ፣ ወጥተህ challenge እስካላረክ ድረስ፣ ለመማር ready እስካልሆንክ ድረስ information ኑም አይኖርህም እንደሚያስፈልግም ማለት ነው። የመጀመሪያው rigid የሆነ space እሱ ነው። ይሄ ጥንክር ያለ፣ ድፍን ያለ። እርግጠኛ ሆኜ ይህን ቪዲዮ የምታዩ ግን እዚህ ጋር አይደላችሁም ብዬ ነው ማስበው። ምክንያቱም ይህን ቪዲዮ ራሱ ስታዩ አንድ step እንደሚያስፈልጋችሁ አውቃችኋል ማለት ነው። ያኛው dark stage ነው። በቃ ብዙ ማናቃቸው even ግን ሁሉም ሰው እዚህ በተወሰነ መልኩ እዚህ stage ላይ የሆነ ቦታ አለን። ለምሳሌ እኔ እንደሚያስፈልገኝ የማላውቀው እውቀት ሊኖር ይችላል፣ ያለ experience ያላረኩት ነው። እሱን እንዴት ነው የማገኘው? በመሞከር ውስጥ፣ በማየት ውስጥ አይደለም፣ አዳዲስ ሰዎችን በመተዋወቅ ውስጥ፣ እስኪ በማለት ውስጥ ነው አይደል? ለ experience open በመሆን ውስጥ። Experience ማለት ለልምምድ፣ ለአዲስ ነገር ራስን ክፍት በማድረግ ውስጥ ነው። ለአዲስ ስንል ግን ጥሩ ነገርን ማለት ነው። በሌሎች ሰዎች የምታውቁትን አዲስ ነገር ሊሆን አይችልም ለእናንተ። Anyways, so ይሄ dark የሆነው space almost በቃ ምንድን ነው፣ ያልታረሰ መሬት ብለህ አስበው። በቃ አያውቅም እንደሚያስፈልግም አይደለም። ለምሳሌ አንድ ሰው ገንዘብ ማግኘት ይፈልጋል። የመጣበት environment ከገጠር አካባቢ ነው ልበል። ስለ ቪዲዮ የሚያውቀው ታሪክ የለም፣ ስለ ግራፊክስ የሚያውቀው ታሪክ የለም፣ ስለ communication skill የሚያውቀው ነገር የለም ብለን እናስብ። እንደሚያስፈልግም ማለት ነው። ግን በቃ ህይወቱን ቤተሰቦቹን መርዳት ያሰበ ሰው ከተማ ሊመጣ ይችላል። ምንድን ነው እሱ አሁን unconscious incompetence፣ ምን እንደሚያስፈልገው ራሱ ከተማ ውስጥ ገና ready አይደለም፣ አላወቀም። ገንዘብ ለመስራት፣ ሰው ለመሆን ምናምን ምናምን። ከዛስ ከሰዎች ሲገናኝ ንግግር አቅም መኖር አለበት። Of course, okay, video editing ባውቅ ለካ ለሰዎች ቪዲዮ መስራት እችላለሁ። ግራፊክስ ብችል ለካ የራሴን መስራት እችላለሁ። Designing ብችል designing፣ የሆነ ነገር ብማር የሆነ ነገር አለም፣ ጫማ መጥረግ ብችል ጫማ መጥረግ እችላለሁ። ካልሰማ ካላየ አታውቅም እንደሚያስፈልግም ነው። So ልክ የመጀመሪያዋ stage ያቺን ማወቅ ነው። ይሄ የመጀመሪያው stage በምንድን ነው የሚገኘው? በመሞከር በማየት ውስጥ ነው። አንድ step ለማየት ready ስትሆን፣ experience ለማድረግ ስትሄድ፣ ለምን ከናቲ ጋር ከዋልኩኝ ከካሜራ ማወቅ ጀምራለሁ። ካሜራን ሳይ okay እንደሚያስፈልግ እየገባኝ ይሄዳል። እንደሚያስፈልግ እየገባኝ ሲሄድ አለመቻሌ ትዝ ይለኛል። አለመቻሌን ለመለወጥ ሄዳለሁ ነው stage እሱ ነው። ሁለተኛው stage conscious incompetence ይባላል። ከዛ አሁን ስትሞክር ለካ አትችልም። እኔ ልጅ ሆኜ አስታውሳለሁ፣ ዋና የሚቻል ነገር ነው የሚመስለኝ አይምሮ ውስጥ፣ በጣም ልጅ ነኝ እና ጓደኞቼ ሲዋኙ ትችላለህ አሉኝ። አዎ፣ የምሬን ነው የምላችሁ። I think maybe ሰባተኛ ክፍል ስምንተኛ ክፍል ነኝ። ትችላለህ ዋና? አዎ፣ ምችል ነው የመሰለኝ እኔ ማለት በቃ አሁን አይምሮ ውስጥ የምታስበው ነገር አለ፣ እንደዚህ እንደዚህ አለ በቃ ብለህ ነው የምታስበው እና በቃ አሰብኩት። Okay, so ዘው ብዬ ገባሁ። ተንፈራፈርኳታ፣ ቤት በኩል ልውጣ። ለምን አለካ አልችልም። Actually ስለሞከርኩኝ አለመቻሌን አወቅኩኝ። ውስጤ የነበረ arrogance የሆነ እንትን ነበረ፣ በቃ like እንትኑ አለ፣ conscious ነኝ ግን አለመቻሌንም አላውቀውም። ከዛ stage የተላቀቁት actually እዛ ውሃ ውስጥ ስገባ ነው። ምን ሆነ አሁን አለመቻሌን አወቅኩት። At least conscious ነኝ ግን አልችልም። አያ ለመማር ምን ያህል ready እንደምትሆን። አሁን ዋና ያስፈልጋል አይደለም? Natural ነገር ቢመጣ ራስን ለማዝናናት፣ ለጤና፣ ለብዙ ነገሩ ጥቅሞች አሉ። ሰውየው እንደቆመበት ቦታ ዋና ሊጠቅመው ይችላል። ግን አለመቻሌን ራሱ አላቅም፣ ምችል ነበር ይመስለኝ። ግን አሁን ምን ይባላል? Unconscious incompetence ነኝ indirectly፣ ወይም ደግሞ ምችል መስሎኝ ተሸውጄ እንጂ አለመቻሌንም አላቀውም። ምን ያህል እንደሚያስፈልግም የማላቅበት dark space ነበር። አሁን መጣው እዚህ ጋር፣ then እንደማልችል ሲገባኝ okay መማር አለብኝ። So ታውቃለህ ግን አትችልም። መኪና መንዳት ብዙ ሰው የሚችል ይመስለዋል እስኪገባ ድረስ አይደለም። ብዙ ሰው አሁን መኪና መንዳት እኛ ስንማርም ምትችል ነው የሚመስልህ አይደለም፣ ግን አትችልም actually። እሱን ደግሞ የምታውቀው አንድ step ለመሞከር ስትሄድ ነው። Video edit ሲደረግ ቀላል ይመስልሃል። ኮምፒውተሩንና ሶፍትዌሩን ከፍቼ ብሰጥ ግን ከባድ ነው አይደል? Okay አለመቻልን አወክ ማለት ነው። አሁን አያል conscious ነህ። የመማር የመጀመሪያው stage አብዛኞቻችሁ እዚህ ጋር ናችሁ ብዬ ነው የማስበው። ምክንያቱም አንድ step ማትችሉትን ነገር ታውቃላችሁ፣ የሚያስፈልጋችሁን ታውቃላችሁ አይደለም? ማትችለውን ታውቃለህ፣ የሚያስፈልግን ታውቃለህ ነው ሁለተኛው stage። ማትችለውን ታውቃለህ፣ የሚያስፈልግን ታውቃለህ። So አሁን መማር አለብህ እዚህኛው stage ላይ ማለት ነው። ማወቅ አለብህ ማለት ነው አይደለም? ጥረት ማድረግ አለብህ ማለት ነው። ምክንያቱም ያንን skill ያንን አቅም እንደሚያስፈልግ ታውቃለህ እንጂ አትችለውም። አሁን ነቅተሃል፣ ገባ? የካሜራ መቅረጽ editing፣ የካሜራ መቅረጽ አቅም የለኝም፣ የንግግር ክህሎቴ አሪፍ አይደለም። ምክንያቱም ሰዎች ፊት ስትናገር actually ስትፈተን ተንተባትበሃል። የሆነ ነገር ለማስተማር ስትሞክር እንትን ብልሃል አይደለም? ለምሳሌ አንድ መንፈሳዊ ነገር አቢኒ ስላለበት መንፈሳዊ ትምህርት የሚማር ሰው ለሰዎች share ማድረግ ቢፈልግ actually መድረክ ላይ ቆሞ እስካላረገ ድረስ ይቻል እውቀቱ አይደለም እንደማይችል አያውቀውም የ communication skill። ምክንያቱም ማወቅ አንድ ነገር ነው፣ ማስተማር ደግሞ ሌላ ነገር ነው አይደል? So actually ስትቆም ግን okay ለካ ነገርየውን አውቀዋለሁ ግን እንደማልችል አሁን አወቅኩኝ እያለ ወደ ኋላ ትመለስ። እዚህ ጋር ብዙ ሰዎች ይደነግጣሉ። አለመቻላቸውን ሲያውቁ ይፈራሉ። የሆነ ነገር አለመቻልህን፣ የሆነ ነገር አይሆንልኝም የምትልበት stage ነው። Actually እንዳሰብከው ቀላል አልሆን ሲልህ ማለት ነው። ነገሮች ሁሉ እንዳሰብካቸው አልሆን ሲሉ፣ so እዚህ stage ላይ አለማወቅን አውቃል፣ ትማራለህ። ሶስተኛው stage conscious competence ይባላል። አሁን ችግርህን አወቅከው አይደለም? እየተማርክ ነው። ችግርህን አውቀኸዋል። የሚያስፈልግህን ነገር ታውቀዋለህ። So እያሰብክ ማድረግ ትጀምራለህ ማለት ነው። ለምሳሌ ንግግር skill ኤን ላሳደግ። ለንግግር skill ምንድነው ማሳደግ? አንደኛው ጥቅሙ አይን ማየት ሊሆን ይችላል አይደለም? አይን ማየት። So ከዚህ በኋላ ሰዎችን ሳወራ አይን እያየሁ ነው ማወራው ትላለህ። ድምፄን ከፍ ማድረግ አለብኝ፣ ትከሻዬ ከፍ ማለት አለበት፣ ጉሮሮ tone ኡ አሪፍ መሆን አለበት አይደለም? Tone pitch ኤ ከፍ ዝቅ ማለት አለበት፣ ማወራቸውን word ኦች መምረጥ አለብኝ እያልን እያሰብክ ታደርጋለህ። እዚህ ቦታ ላይ ፍጥነት አለ ወይ? የለም በፍጹም። እዚህ ቦታ ላይ fast ነው ወይ? አይደለም። ለምሳሌ በቀላል example ብንወስደው ቅድም እንዳልኳችሁ አንድ ሰው ቋንቋውን ማትችለው፣ አሁን እንግሊዝኛ ማይችል ሰው፣ ኦሮምኛ ማይችል ሰው፣ ሌላም ቋንቋዎች የማይችል ሰው፣ አማርኛን የማይችል ሰው መጀመሪያ ሲያወራ ካያችሁት በደንብ ማወቅ ትችላላችሁ አይደለም? ለምሳሌ ፈረንጆች አማርኛ ሲያወሩ ወይ ደግሞ እኛ እንግሊዝኛ ስናወራ or ማትችለው ቋንቋ ከሆነ conscious competence ውስጥ ነው የምትገባው። ማትችለው ስል በደንብ ማትችለው ማለት ነው። አሁን እያንዳንዷን ቃል እየተጠነቀቅክ ነው የምታወራው። Flow አይኖርህም አይደለም? እሱ okay፣ እሱ እሷ፣ አንቺ ደህና ነሽ ይልህና አይደለ? Okay አንቺ ለሴት ነው። So እያሰበ ነው አይታል። So አቅም አስቦ competent መሆን ነው ወይም ደግሞ ያን ነገር መቻል ማድረግ አቅም መኖር ነው። እዛ stage ላይ ትልቁ ትልቁ በቃ pillar የሚባለው ያ stage ነው። ምክንያቱም already መሰረቱን ይዘኸዋል አይደለም? ቪዲዮ edit ለማድረግ በጣም mouse ኡን ትቆያለህ፣ setting ቦታዎችን ትረሳቸዋለህ። ግን አስበህ sequence ይሄ ነው okay 60 frame እያልክ እያሰብክ ትሰራለህ። ግን ፍጥነት አለ ወይ የለው? Flow አለ ወይ? መኪና ውስጥ ትገባለህ። መኪና ውስጥ አሁን conscious competence ውስጥ ነው አብዛኛው ሰው ያለው አይደለም? እየተማረ በተለይ ደግሞ ተምሮ ራሱ መንጃ ፈቃዱ ከተሰጠው በኋላ conscious competence ውስጥ ነው፣ እያሰበ ነው የሚነዳው። ካየ ስፔኪዮ ያያል፣ ፍሬቻ ያበራል፣ ከዛ ዞር ይላል አይደል? ከዛስ ወደፊት ትንሽ ይሄዳል፣ ከዛ በኋላ ያለ እያንዳንዱ ነገር እየተጠነቀቀ ነው። ግን ያው ንቁ አእምሯችን ትንሽ speed ኡ በጣም low ስለሆነ ብዙ ጊዜ የመጀመሪያ ሰሞን አደጋ የሚደርስብህም ለዛ ነው የምትጋጨው or የሆነ ትንንሽ ስህተቶች የምትሰራው። ለምን ካልከኝ በብዙ ነገር በአንዴ ማየት አይችልም። በዚህ ክላክስ ያደረገ በዛ ጋር ትራፊኩ ቆሟል፣ ካሁን ካሁን አስቆመኝ እያልክ እዚህ ጋር መሪ የ rear view mirror ስፔኪዮ ምናምን ምናምን ነዳጅ እግር ፍሬን ምናምን ስትል ብዙ ስራ task ስለሚበዛበት ብታቀውም process የማድረግ አቅሙ እየቀነሰ ይመጣል። So panic ስለምታደረግ ስህተት የምትሰራቸውን ቦታዎች ነው። ስህተት መስራት ጥሩ ነው። ለምን አሁን አንድ pillar እያስቀመጥክ ነው። Unconscious የሆንክባቸውን ቦታዎች፣ incompetent የሆንክባቸውን ቦታዎች ወይም ደግሞ ያልቻልክባቸውን ቦታዎች እያሻሻልክ ነው ማለት ነው። So እዚህ stage ላይ መማር መማር መማር፣ so actually የጎደለንን ነገር ማስተካከል እንጀምራለን ማለት ነው። Okay የማናቀውን ነገር better እያደረግነው ነው። እያሰብን ስናረግ ጊዜ የምንበላበት ቦታ ነው በቃ። ምክንያቱም ቀስ እያልን ነው፣ አእምሯችን slow አይደለ ይሄ ንቁ አእምሮ ክፍል slow ስለሆነ እያሰብክ ነው የምታደርገው። Click ስታደረግ አይደለም የሆነ ነገር ስትል። አሁን እኔ ሰሞኑን እንደውም አንድ skill እየተማርኩ ነው፣ ራሴን እያየሁበት ነው። በቃ ያነዛን ነገሮች ለመልመድ አስበህ ነው በቃ እዚህ ጋር አስቀምጨዋለሁ እጄ ጣቴ እዚህ ጋር ነዋ እያልክ ነው የምትሞክረው። ምክንያቱም ትዝ አይልህም። በቃ እሳ ጋር ሰውየውን ስታየው ላጥ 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 ያደርገዋል። አንተ ገና ማሰብ አለብህ። አሁን አለመቻልን አውቄያለሁ፣ እንደሚያስፈልገኝ አውቄያለሁ። አሁን ምን እያረኩ ነው? እየተማርኩኝ። ያ ማለት ምን ማለት ነው? እያሰብኩ ያን ነገር ለማድረግ እየሞከርኩ ነው ማለት ነው። ያ ማለት ምንድን ነው? Body mind connection እየፈጠርኩ ነው ማለት ነው። Body understand እንዲያደርገው፣ አይምሮ adapt እንዲያደርገው፣ በቀላሉ flow እንዲያደርግ ወይም ደግሞ ልክ በኮምፒውተር ህግ ከሄዳችሁ ምንድን ይባላል? Control S እየነካችሁ ነው ማለት ነው። Save የሚባል ነው። ያን data ለሌላ ጊዜ run እንዲያደርግ save እያረክ ነው ማለት። በአንዴ ግን save አይደረግም። እንደ ኮምፒውተር የሆነ ነገር ጽፈህ save አትለውም። ጭንቅላት ላይ ሲሆን save ለማድረግ takes time, takes time, takes time። አራተኛው mastery level ነው። በቃ ምን ይባላል? Unconscious competence ይባላል። የሰው ልጅ አሁን እዚህም ቪዲዮ የምታዩትም አብዛኞቻችሁ ሳታስተውሉት perfect የሆናችሁበት ቦታ አለ። ሳታስተውሉት unconscious competence ይባላል። ሳታስተውሉት ሳታውቀው ግን perfect ነህ። ለምሳሌ አንድ ሰው በእግሩ መሄድ ማሰብ አይጠበቅበትማ። ልጅ ሲሄድ አስተውለህ ታውቃለህ? አስበው እንደሚሄድ ቀኝ እግሩን እኮ ያስበዋል። አንዳንዴ ሁሉ ሲያያት አታውቅም ቀኝ እግሩን፣ ከዛ ያዘዋል እንደ ሮቦት ማለት ነው። ከዛ አሁንም ግራ እግሩን ያዘዋል። ለምን ማሰብ አለበት ያን ነገር ለማድረግ ገና ምን ላይ ስለሆነ conscious competence ኡ ስለሆነ ያን ነገር ያስተውለዋል። እያሰበ ነው ግን የሚያደርገው፣ ቀስ እያለ ነው፣ በልምምድ ውስጥ ነው የሚያደርገው። በአንዴ default ባህሪ አለ። መኪና መንዳት እንዳልነው ሰው መኪና ሲነዳ አብዛኛው ሰው አሁን ብዙ ጊዜ የነዳ ሰው ያስባል አለ። አሁን ቁልፍ ላነሳ ነው፣ አሁን ፍሬቻ ላበራ ነው ይላል።
አይልም። ለምን? Already mastery level ደርሷል። Body mind connection ኑ strong ነው። ይሄ habit አእምሯችን ወይም ደግሞ extremely ፈጣኑ አእምሯችን ውስጥ ተቀምጧል data ው ወይም information ኑ። ስለዚህ ከዛ አእምሯችን ውስጥ ያንን information ወይም ያንን መረጃ እየተቀበለ መጠቀም ነው ማለት ነው። የመኪና የመንዳት information ካለ ጭንቅላትህ ውስጥ actually መኪና ለመንዳት ስታስብ ማሰብ አይጠበቅብህም። ራሱ information ኑን ይሰጥሃል ነው። ምንም እንትን የምትለው የለም። ልክ እንደ ማስቀመጫ አድርጋችሁ አስቡት። በነገራችን ላይ መኪና መንዳት ለምሳሌ አንድ ሰው ከቻለ በኋላ እስኪ መንዳትን አትቻል ብትል አይልም። አለመቻል ይቻላል። በቃ ከገባና ከቻልከው አንድን ነገር ቻልከው ነው። ተመዝግቧል፣ master አድርገሃል ማለት ነው። ዛሬ ቋንቋ፣ እያንዳንዱን ነገር እማንችላቸውም ነገር በዚህ መንገድ ነው። ልክ አማርኛም ለመልመድ፣ እንግሊዝኛም ለመልመድ፣ designing ለመልመድ፣ ምንም ለመልመድ ይህንን stage አልፈህ መጨረሻ ላይ ስትደርስ ሳታስብ ማድረግ ትጀምራለህ አይደለም? ለምሳሌ ይህንን ካሜራ ቪዲዮ ቅረጽልኝ ብለው አንድ ሰው ወይ ጭራሽ አይችልም፣ ከቻለ በደንብ እያሰበ ነው። Okay, setting frame rate ማለት እቺ ነች ምናምን። በደንብ expert የሆነው ሰውዬስ color ኡ ምና አይማ ጠቅጠቅጠቅጠቅ ሰዓት አይፈጅበትም። ለምን? Already ጭንቅላቱ saved የሆኑ data ዎች አሉ ስለዛ ነገር። ስለዚህ light ቷን ቶሎ ነካ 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 አድርጎ fix አድርጎ በሰከንድ ውስጥ ጀመረ። ያ mastery level ይባላል። ያን ነገር master አድርጓል። Communication skill፣ sales skill፣ emotional intelligence፣ discipline፣ anything። አሁን ችግሩ ምንድን ነው መሰለህ? ሰው ሲማር እዚህ mastery level እንደሚደርስ አያውቀውም። የሆነ በአንዴ ዱብ የምትል ነው ይመስለው። ይህንን path ግን ማለፍ አለብህ። ስለዚህ እየተማራችሁ ባላችሁት የትኛውም ነገር ላይ የቱ stage ላይ ነኝ ነው። አሁን እያስተዋልኩ ነው ማድረገው ወይስ አለመቻሌንም አላውቀውም ወይስ መቻሌን at least አውቀዋለሁ? ከዛ እሱን ነው ለማሻሻል የሞከርኩ። የትኛው stage ላይ ናላችሁ? አሁን ብዙ ቪዲዮዎች ሰርተናል skill እንድትማሩ። የትኛው ጋር ደርሳችኋል? ብዙዎቻችሁ የንግግር skill የለኝም ትሉኛላችሁ አይደለም? የሆነ ነገር skill መማር እፈልጋለሁ። የትኛው ላይ ነው? የንግግር skill የትኛው ጋር ነው? የመጀመሪያው አለመቻልህን ታውቀዋለህ። እዛ stage ላይ ነህ። So መማር እንዳለብህ አምነሃል። So ልትማር ነው ወይስ ደግሞ እያሰብክ ነው የምታደርገው? እያንዳንዱ ነገር ያስጨንቃል። By the way እያሰብክ የምታደርገው ነገር እኮ ስህተት እንዳትሰራ ያስፈራል። ፍርሃትም አብሮህ የሚሄደው የዛ ሰዓት ነው። ካሁን ካሁን ነገር ተፈጠረችን ቃል ያንን miss ማድረግ የለብኝም። Almost practice ነው እሱ። ግን still I think በጂም ኩዊክ መሰለኝ Learning Fast የሚል ነገር አለ። Stage ናቸው እነዚህ፣ በተለያየ መንገድ የተቀመጡ stage ኦች ናቸው። So basically የመጨረሻው stage ላይ ስትደርስ አንድን ነገር master አድርገዋል ይባላል። ለምሳሌ የትኛውም profession ላይ፣ የትኛውም ህይወት መስክ ላይ በጣም የምታደንቋቸው ሰዎች እዛ ነገር ላይ master ያደረጉ ሰዎች ናቸው። የንግግር skill master አድርጎታል። Anymore ማሰብ አይጠበቅም። አንተ ልናገር ስትል ግን የቱ ጋር stage ላይ እንደሆንክ ራስን ማየት ትችላለህ። Video editing፣ graphics፣ communication skill፣ emotional intelligence፣ leadership፣ የትኛውንም አይነት ምግብ መስራት። ወንድ kitchen ሲገባና ሴት ስትገባ አንድ ነው? እናት ጋር ትፎካከራል። ለምን? እናትህ ምግብ ለመስራት ማሰብ አይጠበቅባትም አለ። ጀማሪ ሰው ካየውስ ጨው ሲያደርግ አስተውላችሁ አታውቁም? ያረጋል። በክስቶ ይሁን ውሃውን እንትኑን ratio ውን ለማሰብ ይሞክራል። የሚችል ሰው ጨው ለመመጠን ሲያስብ አይተዋል። ፏ ሲያደርጉ ኧረ በዝቷል ማለት ልትል ትችላለህ፣ ግን ያውቁታል። ግን እነሱ ራሱ አስበው እኮ አይደለም፣ unconsciously ነው የሚያውቁት። በቃ የሆነ አለ connection አለ ከዛ ውሃ ጋር አእምሮህ የሰራው data አለ። So ለዛ ውሃ ይሄን ያህል ጨው ይበቃል የሚለውን አሁን ማንም ሰው እንደዚህ ያህል ግራም ምናምን ለክቶ እኮ አይደለም። በቃ የሆነ ሲያየው የሆነ feel የሚያደርገው ነገር አለ። የዛን ያክል master ታደርጋለህ አንድን ነገር። ሽንኩርት መክተፍ የማይችል ሰው ሲከትፍ ካየ እንደዚህ ነው አይደለም? እናቶች ሲከትፉ ካየ ግን ጣጣጣ እያደረገ ሌላ ወሬ እያወራች ምናምን ሲያልቅ ነው የምታቆመው። አንተ የመጨረሻው ማለቁ ፍንጥር ብሎ ከእጅ ያመልጣል አይደል? ስንጀምር እንደዛ ግን ያን ነገር if you practice። So basically የትኛውንም skill ለመማር እነዚህን አራት stage ኦች ማለፍ ቢኖርብህም ቋንቋው ግን ድግግሞሽ ነው። በቃ አለቀ። You do it every single day, again and again and again and again. If you do that, mastery level ላይ ትደርሳለህ። አንድ ሰው mastery level ላይ ከተደረሰ ደግሞ በባትሪ የሚፈለግ አይነት ሰው ነው የሚሆነው። Especially ያ skill በሰዎች ዘንድ የሚፈለግ ከሆነ unconsciously ያንን ማድረግ ይችላል ማለት ነው። ከዛ የመጨረሻው best skill ለሰዎች ማስተማር ይችላል። አንድ ሰው master አድርጎ unconscious competence ከሆነ በኋላ ለሰዎች share ማድረግ ይጀምራል። Extreme super conscious ይሆናል እዛ ነገር ላይ በደንብ understand ያደርገዋል። Even ሰዎችንም እንዴት ደግሞ ያን ነገር እሱ የመጣበት የተማረበትን መንገድ ራሱ ወደኋላ ተመልሶ understand ማድረግ ይችላል ማለት ነው። ለምሳሌ አሁን ቋንቋን ትችላለህ፣ አማርኛን አይደል? በደንብ በጣም ስታውቀው ደግሞ ማስተማር ትችላለህ አይደል? አሁን አማርኛ አስተምረኝ ብለህ ትችላለህ? መቻል by the way አልችልም። አሁን የአማርኛ አስተምር ብትለኝ እንዴት ነው ማስተምር? አሁን አማርኛ ቋንቋን ለማስለመድ ከየት ነው የምጀምረው? ከባድ ነው አይደለም? የሆነ የምትችለውን ነገር master አረግከው የሚታየው ማስተማር ትችላለህ ለሌሎች ሰዎች ነው። ካሜራ ብልህ ግን ልታስተምር ትችል ይሆናል። ተረዳኝ። ለምን? በደንብ master አድርገዋል ማለት ነው። አሁን አማርኛ maybe master አላደረግነው ማለት ነው። Unconsciously ነው competent የሆንነው እንጂ ያን stage ደግሞ አልፈን Every data super conscious አይደለንም። ለምን እንደምንላቸው፣ እንዴት እንደምንላቸው፣ ምን ምክንያት እንዳለው፣ መነሻው ከየት ነው የሚል ደረጃ ስትደርስ ደግሞ ሌሎችን ማስተማር፣ ሌሎችን መለወጥ ትችላለህ ነው። Hopefully የትኛውንም skill ስትማሩ የሚደብራችሁ፣ የሚሰለቻችሁ ከነዚህ stage ኦች ውስጥ አንዱ ጋር ናችሁ። So basically እነዚህን stage ኦች ለማለፍ፣ እያንዳንዱ stage ልክ እንደ game ለማለፍ፣ አሁን game ስትጫወቱ ትጥራለህ፣ stage ያንን ለማለፍ ትሞክራለህ፣ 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 ተስፋ ትቆርጣለህ፣ ነገ ትነሳለህ፣ ትሞክራለህ፣ አስችልም game ሲሆን አይደል? ከዛ የሆነ ሰዓት የማታስበው መንገድ አልፈዋል ያንን stage አይደል? ልክ እንደዛ ነው። በቃ ይሄ መማርም ትሞክራለህ፣ ትሞክራለህ፣ የሆነ ሰዓት እጅ ፈቶላል፣ የሆነ ሰዓት ገብቶሃል፣ የሆነ ሰዓት እንዴት እንደሚደረግ አውቃል፣ የሆነ ሰዓት you don't even care anymore, you know it። ማሰብ አይጠበቅም፣ መጨነቅ አይጠበቅም። ሰዎች እያወሩ ያን ስራ ልትሰራው ትችላለህ ነው። Basically ይህንን stage ነው የምትጠቀሙት። አሁንም በድጋሚ personal development class መውሰድ የምትፈልጉ ሰዎች 0948 48 63 ላይ መጠቀም ትችላላችሁ። ለማማከር አገልግሎትም እባካችሁ በስራ ሰዓት ደውሉ። 0948 48 60 63 ላይ ደውላችሁ ቀጠሮ መያዝ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላሙ ነው።